በተከናወነው የእጣ አወጣጥ መሰረት እጣቸውን የእጣ ቁጥራቸውን ይዘው መጥተው ዛሬ በአምስት ቡድን በመክፈል 402 ነዋሪዎች ናቸው እጣ ያወጡት። ከ402 ውስጥ በአምስት ቡድን በመክፈል በየብሎኩ ቁልፋቸውን እየተረከቡ ቤታቸውን እንዲመለከቱና ቤታቸው ያለበትን ደረጃ እንደምታዩት ከጀርባዬ ቤታቸውን የተሟላበት ያለበትን ደረጃ መንግስት የገለጸላቸው ነገር እውነት መሆኑን በመሬት ለማየት የወረዱበት አግባብ ነው ያለው።
ልማትን እንደግፋለን በሚል በራሴ እደግፋለሁ። ልማትን በመደገፍ ነው እዚህ የመጣሁት። እኔ በጣም ደስ ብሎኛል። ከዛ በመነሳቴ ቅር የሚለኝም ነገር የለም። የምኖርበት ቤት እኔ ነው የማውቀው። ስለዚህ በአሁኑ ሰዓት መንግስት ይህንን ሰርቶ ስለሰጠን ለመንግስትም በጣም አመሰግናለሁ። ምንም ችግር እንደሌለበት ነው። ቤቱም ተዘጋጅቷል። ከእንግዲህ ወዲህ የሚያዘጋጀው የሚኖርበት ሰውዬ ነው። ከመንግስት የሚጠበቀው ነገር የለም። የሚፈለገውን ሁሉ አሟልተዋል። በጣም ጥሩ ነው ነው የሚለው ሁሉ ነገር። ለምሳሌ የውሃም እቃዎቹ ገብተዋል። በብሎ ምናምን ማሰር ብቻ ነው። መብራቱም ሶኬት ማድረግ ብቻ ነው። ተሟልተዋል።
ቤቱ እንዳየሁት ቤቱ ጥሩ ነው። እንደገመትኩት አይደለም። ባለ አንድ መኝታ ትንሽ ነው ይሆናል ብዬ ነበር የገመትኩት። እኔ የደረሰኝ 66 ካሬ ነው፣ እንደምታዩት ነው። Kitchen ኑም ሁሉም ነገር ጥሩ ነው። ደስ ብሎኛል። እኔ ሊፍት ያለው ኮንዶሚኒየም ይህንን ያየሁት። እኔ እንግዲህ ማመስገን የምፈልገውማ ቤቱን የሰጠኝን አካል ነው ማመሰግነው። ምክንያቱም ጥሩ ነው። እኔ ቤቱን site ኡንም ወድጄዋለሁ።
የነበርንበት ቤት በ part የተከፋፈለ ነገር ነው። በጣም የወረደ ቤት ውስጥ ነው የቀበሌ ቤት ስንኖር የነበረው፣ ፒያሳ ወርቅ ቤት መሀል ማለት ነው። ስለተነሳን ልማቱን እኛ እንደግፋለን። በልማቱ ችግር የለብንም። ፒያሳ በተለይ ዶሮ ማነቂያ መነሳቱ ለእኛ በጣም ደስታ ነው። የብዙ ትውልድ የጠፋበት አካባቢ ነው። ብዙ ትውልድ የተበላሸበት ነው። ያንን እኛ በጣም እንደግፋለን።
ጥሩ ነው። መብራትም ውሃም ሁሉ ነገር ተስተካክሏል። መሰረታዊ እና መንገዱ ቢስተካከል።
ትልልቅ ሰዎች ህመምተኞች ያሉበት እስከሆነ ደግሞ አራተኛ ፎቅ ላይ ድረስ ማለት ለትልልቅ ሰው በጣም ይከብዳል። ለእኔ ምንም አይደለም፣ እናት አለች፣ አባት አለ፣ እንደዚህ ላይ በጣም ይከብደናል። ያንን ቢስተካከልልን።
ስድስተኛ ፎቅ ነው የተሰጠን። ቢያንስ እንኳን ወደ ሁለተኛ ወደ ሶስተኛ አላረጉኝም። ያ ነው እኔ እንጂ ሌላ እንትኑ እኔ በጣም ደስ ብሎኛል። ቤቱ አሰራሩ፣ ፎቁ ምኑ አሰራሩ ልዩ ከእነ ኮዬ ፈጬ ለየት ያሉ ናቸው ነው የምለው አሰራራቸው።
ያው ይሄ ቤቶቹ በዚህ መንገድ የተጠናቀቁ ቤቶች ናቸው። የመሰረተ ልማትም ውሃም መብራትም የደረሰበት ነው ማለት ነው። ነዋሪው ደግሞ ገብቶ የበለጠ አካባቢውን ከማስዋብ አንጻር የራሱን ሚና የሚወጣበት እድል ይኖራል ማለት ነው። ስለዚህ እንደ አዲስ አበባ ቤቶች ልማት ኮርፖሬሽን እነዚህም ቤቶች በዚህ ደረጃ አዘጋጅተን የጋራ መኖሪያ ቤቶችን ለመረጡ ዜጎች እያስረከብን ያለንበት ነው የነበረው ማለት ነው። እንግዲህ መኖሪያ የሚኖሩበት አካባቢ ይታወቃል፣ የምታውቁት ነው። ትንሽ ለኑሮ ምቹ ያልሆኑ ሁኔታዎች አሉ እዛ አካባቢ። የአካል ጉዳተኞች የተቀመጠ አሰራር አለ። በዛ መንገድ በተለይ ደግሞ floor መውጣት የማይችሉ ዝቅ ባለ መንገድ ዝቅ ባለ ቦታ ላይ የሚስተናገዱበት እድል ለመፍጠር ቅሬታቸውን ያቀርባሉ። እንግዲህ እጣው ትናንትና የወጣው ዛሬ ርክክብ እያደረግን ያለ ነው። በፍጥነት ቤቶችን የማስረከብ ስራ እየሰራን ያለ ነው። ቅሬታ ያላቸው ደግሞ ከስር ከስር ቅሬታቸውን እያቀረቡ ችግሩ የሚፈታበት ሁኔታ ይኖራል። ስለዚህ የአካል ጉዳት፣ የህመም፣ የምናምን ያላቸው በሚያቀርቡት መረጃ መሰረት ያው ችግሩን የምንፈታበት ሁኔታ ይኖራል ማለት ነው።